ትኩረት እያገኘ የመጣው ከቅርብ ዓመታት ወዲህ ነው። ቁጥራቸው ቀላል የማይባሉ ወገኖቻችንን ቤታቸውን አንኳኩቷል። በበርካታ የማህበረሰባችን ክፍል ውስጥ እንደ እርግማን ደግሞም እንደ አምላክ ቁጣ ይታያል። የአእምሮ እድገት ስርዓት መዛባት ወይንም ኦቲዝም። በየጓዳው ኦቲዝምን በሚመለከት ሰፋ ያለ የእውቀት ክፍተት እንደሚስተዋልም የዘርፉ ባለሙያዎች ያነሳሉ።
እንግዲህ ኦቲዝም የምንለው እንደ ቤተክርስቲያንም እንደ ኢትዮጵያውያንም በተለያየ ስያሜ ሰምተነው ይሆናል። ኦቲዝም የሚለውን ቃል ኦቲዝምን ከሌሎች አይነት ነገሮች ጋርም አያይዘን ተጠቅመን እናውቃለን። አንድ ልጅ በትምህርቱ በአንድ ነገር የመረዳት ክህሎቱ ዝቅ ሲል ይሄማ ኦቲዝም ብለን በተለምዶ እንጠራ ይሆናል። ነገር ግን ኦቲዝም ለብቻው ለየት ያለ ከሌሎቹ አሁን የአእምሮ እድገት ብለን ከምናስባቸው ለየት ያለ case ነው ማለት ነው፣ ወይም ክስተት ነው። በእንግሊዝኛ condition ብለን የምንጠቅሰው ነው። So ኦቲዝም እንግዲህ በአእምሮ እድገት ላይ የሚገጥም የአእምሮ እድገት ስርዓት መዛባት ነው። እንግዲህ እንደምታውቀው ልጆች በእርግዝና ወቅት፣ በጽንስ ወቅት የመጀመሪያው የሚያድገው የሰውነታቸው ክፍል አእምሯቸው ነው ወይ ደግሞ ጭንቅላታቸው ነው። So ያኔ የሚፈጠር ምናልባት ከተወለዱም በኋላ የሚፈጠር በአእምሮ እድገት ላይ የሚፈጠር ክስተት ነው ማለት ነው። So ኦቲዝም በጣም ብዙ አይነት ስያሜ ያለው በሀገራችን በሳይንሱ ብዙ ርቀት ተኪዷል። ነገር ግን በሀገራችን ምዕመናኑ ይህንን ቃል የሚጠቀሙበት ወይ ሁሉንም በጅምላ ለመፈረጅ ነው። ይሄ ኦቲዝም አለበት፣ ይሄ ኦቲዝም ነው እየተባለ ይጠቀሳል። ለምሳሌ ኦቲዝም ከ Down syndrome ጋር፣ Down syndrome ማለት ፊታቸው መልካቸው ተመሳሳይ የሆኑ ልጆች ናቸው። እነሱ አሁን የአእምሮ እድገት ውስንነት አለባቸው። ኦቲዝም እና Down syndrome የተለያዩ ናቸው። ሌላው የምናነሳው ኦቲዝም ከሌሎች አይነት የአእምሮ እድገት ሁኔታዎች ጋር ለምሳሌ intellectual developmental disorder የሚባል አለ፣ ADHD የሚባል አለ። ያልተረጋጉ ልጆች፣ መረጋጋት የሌላቸው፣ ትኩረት የሌላቸው ልጆች ADHD ይባላሉ። የመማር እክል፣ የመማር ችግር ያለባቸው ለምሳሌ መጻፍ የማይችሉ፣ ማንበብ የማይችሉ ልጆች፣ እነዚህን በሙሉ ኦቲዝም ብለን እንጠራለን። ያ ግን ስህተት ነው። ስለዚህ ኦቲዝም የምንለው አስቀድሜ እንዳልኩ ራሱን የቻለ መጠሪያ፣ ስያሜ፣ ምልክት፣ መገለጫ ያለ ነው። በሳይንሱ autism spectrum disorder ይባላል። በትክክለኛው አማርኛው አጠራር ኦቲዝም የአእምሮ እድገት ስርዓት መዛባት ብለን መጠቀም እንችላለን ማለት ነው።
የአእምሮ እድገት ስርዓት መዛባት ወይንም ኦቲዝም ጥናቶች ይካሄዱበት ከጀመረ ከአንድ ክፍለ ዘመን የሚበልጥ አይደለም። በሰው ልጆች ዘለግ ያለ ታሪክ ውስጥም በውል የሚታወቅ አልነበረም።
ኦቲዝም ብቻ ሳይሆን ሌሎች የአእምሮ ጤና ጉዳዮች ከ100 ዓመት በፊት ነው እንደው በሕክምናውም እየታወቁ በሳይንሱም እየተለዩ የመጡት። ለምሳሌ በ20ኛው ክፍለ ዘመን የኦቲዝም ጉዳይ በዘመኑ የነበሩ ሊቃውንት ማለትም scholar፣ intellectuals ምንላቸው ኦቲዝምን የተለያየ ስያሜ፣ የተለያየ ብያኔ፣ ምንነት እየሰጡት በዘመኑ በነበረው ስልጣኔ፣ ዘመኑ በነበረው ቴክኖሎጂ፣ ዘመኑ በነበረው እውቀት ለኦቲዝም የተለያየ ስያሜ እየሰጡት አሁን ያለንበት ደርሰናል። ለምሳሌ ይህ ኦቲዝም ጉዳይ ከ20ኛው ክፍለ ዘመን በፊት አልነበረም ማለት አይደለም። ምክንያቱም ከ20ኛው ክፍለ ዘመን በፊት ማለትም ከ100 ዓመት በፊት ኦቲዝም ነበር። ነገር ግን ኦቲዝም መሆኑ አይታወቅም። ምክንያቱም የስነ አእምሮ ጥናት ገና ያን ያልታወቀም፣ የስነ ልቦና ጉዳይ ገና በሳይንስ አልተራቀቀም። በዛ ጊዜ የነበሩ እውቀቶች፣ ክህሎቶች፣ ቴክኖሎጂዎች ውስን ስለነበሩ ይሄ ኦቲዝም ነው፣ ይሄ የአእምሮ ጤና ችግር ነው ለማለት ይቸግር ነበር ማለት ነው። So እንግዲህ ኦቲዝም ከ20ኛው ክፍለ ዘመን ጀምሮ ባለፉት 100 ዓመታት እየመጣ እየመጣ የነበረ ነው። ለምሳሌ ለኦቲዝም መታወቅ ትልቁን ድርሻ የሚይዘው አሜሪካ ውስጥ የሚገኝ አንድ የስነ አእምሮ ሐኪም ዶክተር ሊዮ ካነር የሚባል ነው። ይህ የአእምሮ ጤና ሐኪም በስራ አጋጣሚ ልጆችን ይመለከታል እና ምን አይነት ልጆችን ያያል? ከእኩዮቻቸው ጋር ከጓደኞቻቸው ጋር የማይቀላቀሉ፣ አብረው መጫወት የማይፈልጉ፣ ራሳቸውን ሸሸት አድርገው ለብቻቸው ብቻ መሆን የሚፈልጉ ልጆችን ይመለከታል። እና ያ ሰው፣ ያ ዶክተር ምን አደረገ? ለመጀመሪያ ጊዜ የኦቲዝምን ምልክት በማስተዋወቅ ለዓለም እንድናውቁ አደረገን ማለት ነው። ከዛ በኋላ ሌሎች scholar ኦች፣ ሌሎች ሊቃውንት፣ ሌሎች ሳይንቲስቶች እየመጡ ኦቲዝም አሁን ያለበት ደረጃ እንዲደርስ አድርገዋል ማለት ነው። So ለኦቲዝም ትልቅ አበርክቶ ያደረጉ ሰዎች አሉ። እንግዲህ ይሄ ቃል ኦቲዝም የምንለው ከየት ነው የመጣው? አማርኛ አይደለም ኦቲዝም። ይሄ ቃል የግሪክ ቃል ነው። ኦቲዝም የሚለው ቃል ኦቶስ ከሚል የግሪክ ቃል የመጣ ነው። የእንግሊዝኛ አጠራሩ self የሚል ትርጉም አለው። በአማርኛ እኔ፣ ራሴ ብለን ልንተረጉም እንችላለን። So ምናልባት እንደምታውቁት የኦቲዝም ምልክቶች አብዛኛው ጊዜ ከራሳቸው ጋር ስለሚሆኑ፣ ከሌላው ጋር ስለማይቀላቀሉ፣ የማህበራዊ ግንኙነታቸው ውስን ስለሆነ ወይ ደግሞ ዝቅተኛ ስለሆነ፣ በራሳቸው ዓለም ስለሆኑ፣ በራሳቸው ዓለም የሚኖሩ ስለሆኑ ኦቲዝም የሚል ቃል ያዘ ማለት ነው።
ኦቲዝምን በሚመለከት በርከት ያሉ ጥናቶች ቢካሄዱም ከመላምት ባሻገር መንስኤውን በውል ለይቶ ያስቀመጠ ወጥ ጥናት አለመኖሩን መረጃዎች ያመለክታሉ። በመላምት ደረጃ የተቀመጡት ግን በርከት ያሉ ምክንያቶች አሉ። ለአብነት ብናነሳ እንኳን በዘር፣ በቅድመ ወሊድና በድህረ ወሊድ የሚስተዋሉ የአመጋገብ ሁኔታዎች፣ አደንዛዥ እጽ ተጠቃሾች ናቸው።
እንግዲህ ይህ ኦቲዝም የምንለው መንስኤው አይታወቅም። በምን ምክንያት አንድ ልጅ ኦቲዝም እንደሚኖርበት እስካሁን ሳይንሱም አላረጋገጠም፣ የተለየ ጥናትም የለም። መላምቶች ግን አሉ። ኦቲዝም የሚፈጠረው በዘር ነው፣ ኦቲዝም የሚፈጠረው በ external factor ነው ወይ ደግሞ በውጫዊ ምክንያት ነው እየተባለ የተለያየ መላምት ይዘረዘራል እንጂ የኦቲዝም መንስኤ አይታወቅም። አንዱ ምክንያት እሱ ነው። እንግዲህ ኦቲዝም የምንለው በራሱ በዓለም አቀፍ ደረጃ አሁን ላይ አስማሚ የሆነ የኦቲዝምን ብያኔ የሚሰጥ ተቋም አለ። አሜሪካ ውስጥ የሚገኝ የአሜሪካ የስነ አእምሮ ሐኪሞች ማህበር የሚባል፣ American Psychiatric Association የሚባል፣ እነሱ የሚያወጡት መጽሐፍቶች አሉ። ለምሳሌ Diagnostic Statistical Manual of Mental Disorder የሚባል የተለያየ የአእምሮ ጤና ጉዳዮችን፣ የአእምሮ ጤና መዛባቶችን፣ ችግሮችን የሚዳሰስበት ትልቅ መጽሐፍ አለ። እዛ ላይ neurodevelopmental disorder ተብሎ ወይም የአእምሮ እድገት ሁኔታዎች፣ አእምሮ በሚያድግ ጊዜ የሚፈጠሩ፣ በአእምሮ ጤና ላይ የሚፈጠሩ ክስተቶች ተብለው የሚጠቀሱ አሉ። ከነዛ መካከል ኦቲዝም አንዱ ነው። Autism spectrum disorder ተብሎ፣ ሌላኛው intellectual developmental disorder ይባላል። በተለምዶ የአእምሮ እድገት ውስንነት ምንለው ትክክል ባይሆንም ማህበረሰባችን የአእምሮ እድገት ዝግመት ብለው የሚጠራው አለ። እሱ አለ። ሌላኛው ቅድም እንዳልኳችሁ የ ADHD የሚባል ያለመረጋጋት፣ ትኩረት የማጣት ችግር፣ የመማር ችግር፣ እነዚህ የመሳሰሉ ስድስት ዋና ዋና በእድገት ላይ የሚፈጠሩ የአእምሮ እድገት ሁኔታዎች አሉ። So ኦቲዝም ከነዛ መካከል ነው ማለት ነው። እንግዲህ ኦቲዝም ምናልባት ምንነቱንና ትርጓሜውን ስናይ የ cause ኡ ወይ ደግሞ መንስኤው፣ የኦቲዝም መከሰቻ ምክንያት አለመታወቁ ዓለም በኦቲዝም ላይ ያላትን አተያይ የተለያየ እንዲሆን አድርጓታል። ኦቲዝም ከጤና አንጻር ያለው definition ወይ ደግሞ ብያኔ የተለየ ነው። ከስነ ልቦና አንጻር ኦቲዝምን የምንመለከትበት መነጽር ይለያል። ከትምህርት አንጻር ኦቲዝምን የምንመለከትበት መነጽር ይለያል። ከህግ አንጻር፣ ከተለያየ አንጻር ኦቲዝምን ይሄ ነው ብለው ሲያብራሩ የተለያየ ምክንያት ነው የሚያስቀምጡት። አንዱ ምክንያት የኦቲዝም መንስኤ አለመታወቅ ነው።
So ኦቲዝም መንስኤው አለመታወቁ አንዱ ትልቅ ብያኔ ላይ፣ ትርጉሙ ላይ፣ ምንነቱ ላይ የተለያየ አስተሳሰብ እንዲኖር አድርጓል ማለት ነው። ኦቲዝም በክትባት ይመጣል። ኦቲዝም በዘር ነው የሚተላለፈው። ኦቲዝም የ industrialization መስፋፋት ያመጣው ችግር ነው። ኦቲዝም ይሄ ነው፣ ኦቲዝም ይሄ ነው እየተባለ የተለያየ መላምት ይቀመጣል። ነገር ግን አሁንም የኦቲዝም መንስኤ አይታወቅም። ሌላኛው መነሳት ያለበት ኦቲዝም በሽታ ወይም ደግሞ ህመም አይደለም። ህመም ወይ ደግሞ በሽታ ቢሆን ኖሮ መንስኤው ስለሚታወቅ መዳን ወይ ደግሞ መታከም ይችል ነበር። ነገር ግን ኦቲዝም በሽታም ህመምም አይደለም። So አንዱ ዋነኛው መነሳት ያለበት ጉዳይ ይሄ ነው። ኦቲዝም ማንኛውም ሰው ላይ ሊገጥም የሚችል የአእምሮ እድገት ሁኔታ ነው። ዘር፣ ሃይማኖት፣ ባህል፣ ቋንቋ፣ ቀለም ምንም ነገር ሳይለይ የሚከሰት በማንም ሰው ላይ የሚመጣ ክስተት ነው ማለት ነው ኦቲዝም። ለኦቲዝም የሚያጋልጡ የተለያዩ ምክንያቶች አሉ። አሁን ከነዚህ መካከል አንድ የ hereditary የምንለው በዘር የሚመጣ ነው። ይሄም በአንዳንድ ጥናቶች እንደሚያሳዩት በዘር ኦቲዝም እየመጣ እንደሆነ ያሳያሉ። ነገር ግን በወል በሁሉም ልጅ ላይ ኦቲዝም በዘር እየመጣ አይደለም። So አንዳንድ ጥናቶች በዘር እንደሚመጣ ያሳያሉ። አጠቃላይ ደግሞ ሲታይ በዘር እንደማይመጣ ያሳያል። ሌላኛው አንተ እንዳልከው ድህረ ወሊድ፣ በወሊድ ጊዜና ቅድመ ወሊድ የሚባለው ጊዜ ነው። በቅድመ ወሊድ ጊዜ እናት በእርግዝና ወቅት ሳለች፣ ነፍሰ ጡር ሆና ሳለ እንክብካቤ ማታረግ ከሆነ፣ ለምሳሌ በቤተክርስቲያንም በመንፈሳዊም በዓለማዊ የማይፈቀዱ ነገሮችን የምታረግ ከሆነ፣ አልኮል የምትጠቀም ከሆነ፣ የማይፈቀዱ መድኃኒቶችን የምትወስድ ከሆነ ምናልባት ለኦቲዝም መከሰት እድል ይሆናል። አንዱ አባባሽ ምክንያት ይሄ ነው። So በቅድመ ወሊድ ጊዜ በእርግዝና ወቅት ማድረግ ያለባትን ጥንቃቄ ማታረግ ከሆነ፣ ራሷን ማትንከባከብ ከሆነ እና አካባቢዋ ሰላማዊ ጤናማ ካልሆነ አንዱ ለኦቲዝም ምክንያት ሊሆን ይችላል። በወሊድ ጊዜ ደግሞ ማለትም በምትወልድ ጊዜ የኦክሲጅን እጥረቶች፣ የሕክምና ስህተቶች፣ ልጁ በሚወለድ ጊዜ የሚያስፈልጉ ነገሮች ሳይሟሉ ሲቀሩ አንዱ ለኦቲዝም ምክንያት ሊሆን የሚችል ነው። መላምት ነው ይሄ። ሌላኛው ከተወለደ በኋላ ልጅ እንግዲህ የተለያየ እንክብካቤ ይፈልጋል። በእንግሊዝኛው አጠራር early stimulation እንለዋለን። እንክብካቤ ማድረግ፣ የሚያስፈልገውን ምግብ መስጠት፣ የሚያስፈልገውን እንክብካቤ ማድረግ አንዱ ነው። So የተለያዩ ምክንያቶች ለምሳሌ መርዛማ ነገሮች፣ የፋብሪካ ውጤቶች፣ ለልጅ የማያስፈልጉ መርዛማ የሆኑ ነገሮች በሙሉ ለኦቲዝም ምክንያት ሊሆኑ ይችላሉ። ግን እርግጠኛ እስካሁን አልተሆነም። So ማንኛውም ጤናማ የማያደርግ ነገር በእናት ላይ የሚፈጠር ከሆነ ምናልባት ኦቲዝም እንዲከሰት ምክንያት ሊሆን ይችላል ማለት ነው።
ከዚህ በመለስ አሁን አሁን ሕፃናት ቴሌቪዥን እንዲሁም smart ስልኮች ላይ የሚያሳልፉት ረዘም ያለ ጊዜ ሌላኛው የችግሩ መንስኤ ሊሆን እንደሚችል የሚያነሱ ባለሙያዎች አሉ።
አሁን አሁን ያሉ ጥናቶች ከኮቪድ ወይ ደግሞ ከኮሮና ቫይረስ በኋላ ሰዎች ወደ ቤታቸው መሸበብ ከጀመሩበት፣ ቤት መሆን ከጀመሩ ጊዜ ጀምሮ ለልጆች የተለያዩ የኤሌክትሮኒክስ ውጤቶችን ለምሳሌ እንደ ቴሌቪዥን፣ smart ስልኮች፣ ታብሌቶች ይሰጣቸዋል ለልጆቹ። እና እነዛ ጨቅላ ህጻናት በ screen ላይ ማለትም በሚያዩት ቴሌቪዥን ላይ ለረጅም ጊዜ ሲቆዩ የሚያስፈልጓቸው የእድገት ደረጃዎች የቋንቋ ክህሎት፣ የማህበራዊ ተግባቦት ክህሎት፣ የ cognitive capability ወይ ደግሞ የአእምሮ ብስለታቸው፣ እነዚህ የመሳሰሉት ጠቅላላ እንዲዘገይ፣ ወደኋላ እንዲቀር ያደርጋል። አንዱ በ screen ምክንያት የሚመጣ ኦቲዝም አለ ተብሎ እንዲታሰብ የሚያደርገው ልጆቹ screen ላይ በቆዩ ቁጥር ቃላትን መናገር ያቆማሉ፣ ከሌሎች ጋር መቀላቀል ያቆማሉ፣ እናትና አባቶቻቸው የማይለዩ ይሆናሉ። ወደ ማንኛውም ነገር የሚያደርጉት በራሳቸው ፍላጎት ብቻ ይሆናል። ምግብ የሚበሉት ጭምር በቴሌቪዥን ሲከፈትላቸው ይሆናል። ስልክ ሲያገኙ በጣም ደስተኛ ይሆናሉ። ስልኩን ሲያጡ ደግሞ በጣም ይከፋሉ፣ ያዝናሉ፣ ይበሳጫሉ።
የኦቲዝም አይነት ባህሪ ማሳየት ይጀምራሉ። So virtual autism የምንለው ኦቲዝም አይደለም በባህሪው፣ ግን screen ላይ በቆዩ ቁጥር የሚያሳያቸው ባህሪያት የኦቲዝም በመሆኑ ነው አሁን ጥናቶች የሚያሳዩት ማለት ነው። So መደረግ ያለበት ልጆች በጣም በከፍተኛ ሁኔታ ቴሌቪዥን ላይ እንዳይቆዩ፣ ታብሌት ወይም ስልኮች ላይ እንዳይቆዩ ማድረግ እና መቀነስ የመጨረሻው አማራጭ ነው ማለት ነው።
ህፃናት ከኦቲዝም ጋር እየኖሩ ከሆነ የሚያሳዩአቸው ለየት ያሉ ልማዶች አሉ። አንዱ ልምምድ ከማህበራዊ ግንኙነቶች መራቅ ነው። በተመሳሳይ ከመጠን በላይ መጨነቅ፣ ከሌሎች ህፃናት በተለየ መልኩ ስሜታዊ መሆን፣ አንድ አይነት የሰውነት እንቅስቃሴዎችን በተደጋጋሚ ማከናወን ከኦቲዝም ጋር እየኖሩ ያሉ ህፃናት ሊያሳዩአቸው የሚችሉ ምልክቶች ናቸው።
ኦቲዝም በሳይንስ ብያኔ ደግሞ በሳይንስ አጠራር በሁለት ዋና ዋና ነገሮች ይገለጻል። የመጀመሪያው የማህበራዊ ተግባቦት፣ በእንግሊዝኛው social communication የምንለው፣ አንድ ሰው በህይወት ሲኖር ወይ ደግሞ በዚህ ዓለም ላይ ሲመላለስ ከሰዎች ጋር ግንኙነት ያደርጋል። ህፃናት ከእኩዮቻቸው ጋር ተቀላቅለው ይጫወታሉ። የእነሱን ማህበራዊ እሴት ያከብራሉ፣ አብረው ያወራሉ፣ ይጫወታሉ። በኦቲዝም ግን ማህበራዊ ተግባቦታቸው፣ ማህበራዊ ግንኙነታቸው በጣም ዝቅ ያለ ነው። ለምሳሌ አንድ ከኦቲዝም ጋር የሚኖር ልጅ እኩዮቹን ወይ ደግሞ ማንኛውም ሰው አይኑን እያየ ማውራት አይችልም። የአይን ለአይን ግንኙነት ችግር አለበት ማለት ነው። አንድ ከኦቲዝም ጋር የሚኖር ልጅ በቤተ ክርስቲያን በተለያየ ቦታ ሲሄድ እና ልጆችን ሲያይ አይቀላቀልም። በራሱ ለብቻው ነው የሚሆነው። ለብቻው መጫወትን፣ ለብቻ መሆንን ነው የሚፈልገው። So የኦቲዝም ዋነኛ መገለጫው social communication የምንለው ነው፣ ማህበራዊ ተግባቦት ግንኙነት የምንለው። ሁለተኛው የኦቲዝም መገለጫ ከባህሪ አኳያ ነው። እነዚህ ከኦቲዝም ጋር የሚኖሩ ልጆች የተደጋገመ ባህሪ ያሳያሉ። ለምሳሌ በድምፅ አንድን ድምፅ ደጋግመው ሊጠሩ ይችላሉ፣ ሊናገሩ ይችላሉ። አንድን አካላዊ ድርጊት ለምሳሌ እጅ ማውለብለብ ከሆነ እጅ ማውለብለብን በተደጋጋሚ ያንን ባህሪ ሊያሳዩ ይችላሉ። ሁለተኛ ያልተፈለገና ያልታወቀ ባህሪ ሊያሳዩ ይችላሉ። ሰዎች በማህበራዊ የምንቀበላቸው ተስማሚ ባህሪያትን ላያሳዩ ይችላሉ። ለወጥ ያለ ድንገተኛ የሆነ እንግዳ የሆነ ባህሪ ሊያሳዩ ይችላሉ ማለት ነው። So stereotyped የሆነ ለየት ያለ ባህሪ ሊያሳዩ ይችላሉ። ሌላ አንድን ባህሪ በተደጋጋሚ መከወን፣ አንድ ባህሪ ላይ ብቻ ፍላጎት ማሳየት። ለምሳሌ መጫወቻቸው እቃቃ፣ ለምሳሌ አንድ ልጅ እቃቃውን ይዞ ለረጅም ጊዜ ሊቆይ ይችላል። ያንን እቃቃ ብቻ ይዞ so ለአንድ ነገር ልዩ ብቻ ፍላጎት ይኖራቸዋል ማለት ነው። So ባህሪያቸው ለአንድ ነገር የተደጋገመ መሆን፣ ለአንድ ነገር በጣም restricted መሆን፣ የተገደበ መሆን፣ እንደዚህ አይነት መሰል ባህሪ ያሳያሉ። ያው ይሄ ባህሪ የሚመጣው ከስሜት ሕዋሶቻቸው ነው፣ ከሌላም ሊሆን ይችላል። በሳይንሱ sensory issue ብለን የምንጠራው ሊሆን ይችላል። ሌላም ይኖራል። So ኦቲዝምን በአጠቃላይ ምንነቱን ስናይ በሁለት ዋና ዋና መገለጫዎች ውስጥ ያለ የአእምሮ እድገት ሁኔታ ነው ማለት ነው።
ከዚህ በመለስ ወላጆች የአእምሮ እድገት ስርዓት መዛባት ወይንም ኦቲዝምን በሚመለከት ያላቸውን ግንዛቤ በተቻላቸው መጠን ሁሉ እንዲያሰፉ ባለሙያዎች ይመክራሉ። ጨቅላ ህፃናት ከኦቲዝም ጋር መኖር አለመኖራቸውን በልዩ ልዩ መልኩ ማወቅና በጊዜ ድጋፍ እንዲያገኙ ማድረግም ከወላጆች ይጠበቃል።
እንግዲህ እንዳልኩ ኦቲዝም የሚከሰተው አንድ ልጅ ከተወለደ በኋላ ነው የሚታወቀው። ከ2 ዓመቱ ጀምሮ እነዛ ምልክት ያያል። ለምሳሌ አንድ ልጅ በ2 ዓመቱ የሚጠበቅበትን ቃላት ካልተናገረ፣ ለምሳሌ በ2 ዓመቱ 10 ቃላትን 50 ቃላትን መናገር ካለበት ካልተናገረ የንግግር መዘግየት አለበት ማለት ነው። ሁለተኛ አንድ ልጅ እንደ 2 ዓመት ልጅ ካልሆነ፣ የእድገት ደረጃው ወይም developmental milestone ኑ እንደ 2 ዓመት ልጅ ካልሆነ ምናልባት ልንጠረጥር እንችላለን። ይሄ ልጅ ኦቲዝም ይሆን እንዴ ብለን እንድንጠረጥርና ወደ ሕክምና እንድንወስድ ሊያስገድደን ይችላል። ስለዚህ ኦቲዝም የሚከሰተው ገና በለጋነታቸው ወይ ደግሞ በህፃንነታቸው ነው ማለት ነው። ኦቲዝም በ10 ዓመት በ20 ዓመት የሚከሰት የአእምሮ እድገት እክል አይደለም ማለት ነው።
በወሊድ ጊዜ እና ከዛ በኋላ የሚመጣ የእድገት እክል ነው።
በሀገራችን ያለው ግንዛቤ ግን ከሚጠበቀው በተቃራኒው ነው ለማለት ያስደፍራል። ከአእምሮ እድገት ስርዓት መዛባት ወይንም ከኦቲዝም ጋር የሚኖሩ ህፃናትን ለመደገፍ የሚያስችሉ ምቹ ሁኔታዎች የሉም ባይባልም ከተደራሽነታቸው አኳያ እጅጉን አናሳ ናቸው። በዘርፉ ላይ የተማሩ ባለሙያዎችም ቁጥራቸው እዚህ ግባ የሚባል እንዳይደለ መረጃዎች ያሳያሉ።
ሳይንሱ ገና በኢትዮጵያ ገና በደንብ አልገባም። የኦቲዝም ሁኔታ በማህበረሰባችን ግንዛቤ በጣም ዝቅተኛ ነው። የባለሙያዎች ቁጥር ወይ ደግሞ ኦቲዝምን የሚደግፉ therapy የሚሰጡ፣ ሕክምና የሚሰጡ፣ ትምህርት የሚሰጡ ባለሙያዎች እጥረት አለ። የሕክምና ቦታዎች እጥረት አለ። ልጆቹ የሚማሩበት ድጋፍ የሚያገኙበት ቦታዎች እጥረት አለ። በአጠቃላይ በኢትዮጵያ ለኦቲዝም በጣም ዝቅተኛ የሆነ ተገቢ ድጋፍ ክትትል የማይደረግበት ሀገር ላይ ነው ያለነው። ይህ የራሱ ምክንያት አለው። ዓለም ሌላ ደረጃ ላይ ደርሳለች። በኢትዮጵያ ግን በጣም ከፍተኛ ችግር አለ። አሁን የጠቀስኩልህ ችግሮች በኢትዮጵያ የኦቲዝምን ጉዳይ ጭራሽ አባባሽ እንዲሆን አድርጎታል። ለምሳሌ አንዲት እናት ከኦቲዝም ጋር የሚኖር ልጅ ይዛ ወደ ቤተክርስቲያን ብትሄድ፣ ወደ ተለያየ ቦታ ብትሄድ ማህበረሰቡ ለዛ ልጅ ያላቸው አመለካከት ዝቅተኛ ነው። ማንጓጠጥ አለ። ታክሲ ውስጥ ከሆነች ከኔ ጋር ተነሺ ማለት አለ። አብሮ መሄድ አለመፈለግ አለ። ልጁ እንዳልኩ የተደጋገመ ባህሪ ያሳያሉ። የተለያየ ድምፅ ሊያወጡ ይችላሉ እነዛ ልጆች። ያኔ ትራንስፖርቱ ሲሆኑ፣ የተለያየ ቦታ ሲሆኑ ማግለል አለ፣ አድሎ አለ፣ መሳደብ አለ። ከማህበረሰቡ ያችን ሴት ማግለል ይታያል ማለት ነው። ማህበረሰቡ ኦቲዝምን አለማወቁ፣ ለኦቲዝም በቂ ግንዛቤ አለመኖሩ ኦቲዝም ያለባቸው ልጆች ቤተሰቦችን ወላጆችንም ጭምር መሳደብ፣ ማግለል፣ ለምሳሌ ተከራዮች ከሆኑ ቶሎ ከቤቱ እንዲወጡ ማድረግ፣ እቁብ እና ማህበራዊ እሴቶቻችን ላይ እንዳይሳተፉ ማድረግ፣ ሽሙጡ፣ ሀሜቱ፣ የቡና ላይ ወሬ መሆኑ እነዚህ ማህበረሰቦች ራሳቸውን እንዲያገሉ ከሰው ጋር እንዳይቀላቀሉ እያደረጋቸው ነው ማለት ነው። So ኦቲዝም ያለባቸው ልጆች የእነሱ ቤተሰቦች በሀገራችን እጅግ በጣም በስነ ልቦናም በተለያየ ችግር እየገጠማቸው ነው። ይህ ደግሞ ወጣ ብለን ወደ ትራንስፖርት ወደ ተለያየ ቦታ ስንሄድ የምናየው ችግር ነው። በተለይ በተለይ ለልጆቹ ማስተማሪያ የሚሆን ትምህርት ቤት ማጣታቸው፣ እነዚህን ልጆች የሚቀበል ትምህርት ቤት አለመኖሩ፣ therapy center ኦች አለመኖራቸው በበቂ ሁኔታ፣ እነዚህ ችግሮች በኢትዮጵያ ችግሩን የበለጠ አባባሽ አድርጎታል። እነዚህ ወላጆችም ራሳቸው ቤት ውስጥ እንዲቀሩ፣ እንዲፈሩ፣ እንዲያፍሩ፣ ከማህበረሰቡ ጋር እንዳይቀላቀሉ ማድረግ አለ። አንድ ትልቁ ችግር ኦቲዝም የፈጣሪ ቁጣ ነው፣ እርግማን ነው፣ ልክፍት ነው ብሎ የማሰብ አለ በማህበረሰባችን። ያ ትልቅ ስህተት አንድ እንደምታውቀው አንድ የሚነገር ታሪክ፣ አንድ የሚነገር ሀሳብ በማህበረሰቡ ውስጥ ከተሰራጨ ሁሉም ያንን አምኖ ይቀበላል። ስለዚህ እነዚህ ልጆች የፈጣሪ ቁጣ አድርጎ የማሰብ በህብረተሰብ ውስጥ አለ ማለት ነው።
የአእምሮ እድገት ስርዓት መዛባት ላይ የሚስተዋለው የግንዛቤ ማነስ ችግሩን ይበልጥ እንዲባባስ የሚያደርግ ነው። እናም ኦርቶዶክሳውያን ኦቲዝምን በሚመለከት እውቅና ሊኖረን ሲልም ከኦቲዝም ጋር ለሚኖሩ ወገኖቻችን ተገቢውን ድጋፍ ለማድረግ ተባባሪ ልንሆን የተገባ ነው።